እንግዲህ ይሄ ነው ቪዲዮ፣ ተመልከቱ። አፏ ላይ ተጠግታ ነው ሜካፕ እየሰራቻት ያለችው። መሳሳም ነው የቀራቸው ማለት ይቻላል።
በነገራችን ላይ አምና ይሄ ውጤት ሲነገር በጣም ደስ ካላቸው ሰዎች መካከል ነው የነበርኩ። ውድቀት አስደስቶኝ አይደለም፣ ግን ከዚህ በፊት የነበረው ብልሹ አሰራር ተጋለጠ፣ ሌባውን ያዝነው፣ አዲስ ስራ ልንጀምር ነው ያላችሁ መስሎኝ ነው ያሉ መስሎኝ ነው። እርስዎም
ያው social media ላይ ታውቋቸዋላችሁ። የጓደኛችን የእስጢፋኖስ ቶማስ አያቱ ዛሬ በድንገተኛ ሕመም ምክንያት አርፈዋል።
ሰላም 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 ቤተሰቦች፣ እንዴት ናችሁ? ልኝ ደህና ናችሁ? ልኝ እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዲስ መረጃ አዘል የሆኑ ቪዲዮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ደግሞ subscribe የምትሉን button በመንካት ቻናሉን family ሁኑ። እንዲሁም በተጨማሪ ቪዲዮ like ማድረግ እንዳይረሳ፣ ምክንያቱም ለብዙዎች ተደራሽ እንዲሆን ስለሚረዳኝ ነው። ቤተሰቦች ቪዲዮ like አድርጉ። ወደ ቪዲዮች እንሄዳለን። አብራችሁን ቆዩ። በቅድሚያ ቤተሰቦች ሁሌ እንደምናደርገው ባለታሪኮች ታሪካቸውን አጋርቶን ያሉበትን ችግርን ውጣ ውረድን ይነግሩን እና እኛ ደግሞ በእነሱ ህይወት ላይ ቢያስተካክሉ፣ ቢጨምሩ፣ ቢቀንሱ፣ እንዲህ ቢያደርጉ ብለን የእኛን ሀሳብን የምንሰጣቸው ብዙ ሰዎች አሉ። ለዛሬ አንድ ታሪክ ልጋብዛችሁና ሀሳባችንን በሱ ላይ እንሰጣለን። ወደ ታሪኩ እንሂድ።
ወንዱ የሚያፈቅረውን ሳይሆን የሚያሰቃየውን ሴት ነው የሚወደው። እኔ እንደዛ በማፍቀሬና በመታመኔ ምንድን ነው ያገኘሁት? ህመምና ህመም ብቻ አይደል?
አሁን የሰማችሁት ፊልም ነው። እውነተኛውን ደግሞ ቀጥሎ ልንገራችሁ። በእምነትና በክህደት መካከል፣ በሞትና በሕይወት አፋፍ ላይ የሐሳብ መነሻዬ የት እንደሆነ ሳላውቅ የቃላት መድረሻዬም ጠፍቶብኝ በጨለማ ዋሻ ውስጥ የምዳክር ያህል ይሰማኛል ትለናለች። በዚህ ሰዓት በዚህ ቅጽበት ነፍሴ በሁለት መንታ መንገድ ላይ ቆማ ግራ ገብቷታል። ታሪኬን ከየት ልጀምረው? ዓለሜን በእርሱ ውስጥ የገነባው፣ ቤተሰቦቼን ሁሉ ትቼ አንተ አለኸኝ ብዬ የተደገፍኩት ብቸኛ ሰው ነበር። እርሱ ምሰሶዬ፣ አለኝታዬ፣ መላው ዓለሜ ነበር። በዚህች ምድር ላይ ከእርሱ በቀር ማንም እንደሌለኝ ሳስብ የከፈልኩት ዋጋ ሁሉ ቀላል ይመስለኛል። ነገር ግን ያመንኩት ተራራ፣ የተደገፍኩት ግንብ ከላይ ሲናድብኝ፣ ያውም በማውቀው በሚያውቀኝ ማዕበል ሲወሰድብኝ የህመሙን ጥልቀት ልነግራችሁ ቃላት ያጥሩኛል። ክህደቱ ራሱ ከሚያሳምመኝ በላይ የክህደቱ ተዋናይ የማውቃት በአንድ ወቅት ስሟ ከስሙ ጋር ይነሳ የነበረች ሴት መሆኗ የህመሜን ስር አሰደደው። በድብቅ እንደሚገናኙ ስደርስበት ዓለም ጨለመችብኝ። በውስጥ ያለውን እሳት አምቄ ስልኩን ወስጄ ደወልኩላት። ባለትዳር እንደሆነ እኔም የ5 ወር ነፍሰ ጡር ሚስቱ መሆኔን ነገርኳት። ከህይወታችን እንድትወጣ ለመንኳት፣ አስጠነቀቅኳት። እሷ ግን ማስጠንቀቂያዬን እንደ ንቀት ቆጥራ እፍረትን ከደጇ አውርዳ ቤቴ ድረስ መጣች። ከኔ ጋር የገባችው ፍጥጫ ዛሬም ድረስ በህሊና ይመላለሳል። ባልተብዬው በተፈጠረው ነገር ተጸጽቶ ከእግሬ ስር ወድቆ ይቅርታ ጠየቀኝ። በማህፀንሽ ላለው ፍሬ ስትይ፣ ለልጃችን ስትይ ይቅር በይኝ ሲል ተማጸነኝ። ልቤ በክህደት ቢቆስልም የእናትነት አንጀቴ ራርቶለት ለሚወለደው ልጄ ስል የይቅርታን እጁን ተቀበልኩት። ቤታችን ለጥቂት ጊዜያት በሰላም ተሞላ። ሆዴ እየገፋ ልጃችን መምጫው ሲቃረብ በ7 ወሬ ለተሻለ እንክብካቤ በሚል ሰበብ አዲስ አበባ ከእናቴ ጋር እንድቆይ አሳመነኝ። ነገሩ ግን በዚህ አላበቃም። እኔን በእንክብካቤ ስም ከቤቴ አርቆ በገዛ ቤቴ በገዛ አልጋዬ ላይ የክህደቱን ሁለተኛ ምዕራፍ ጻፈ። ያቺ ሴት የቤቴን ክብር የትዳሬን ቅድስና ረግጣ በገዛ መኝታ ክፍሌ ውስጥ የቲክቶክ ቪዲዮ እየሰራች ለቀቀች። ያንን ሳይ ማመን አቃተኝ። በድንጋጤ ደርቄ ቀረሁ። እኔ አዲስ አበባ፣ እርሱ አርባ ምንጭ ሆነው በሰሩት ፊልም ልቤ በሐዘን ተሰበረ። ምን ላድርግ? ትዳሬን ለማዳን ቤተሰቤን ላለመበተን ስል የውስጤን እሳት አዳፍኜ የነፍሴን ጩኸት ዋጥ አድርጌ ወደ ቤቴ ተመለስኩ። የሆነው ሁሉ ሆኖ ክህደቱን እንደ ሾህ በልቤ ተሸክሜ ዳግም ይቅር አልኩት። አሁን ግን የመጨረሻው ጥፋት ደረሰ። ሴቲቱ ደውላ የ3 ወር እርጉዝ መሆኗን ነገረችኝ። እንዳላስወርደው እየለመነኝ ነው ስትለኝ ሰማይ ምድሩ ዞረብኝ። ላለመስማት የጓጓሁትን ላለማመን የመረጥኩትን ሐቅ ፊት ለፊት ደቀነችብኝ። አላምንሽም ስላት የሁለቱን የድምፅ ልውውጥ ቀድታ ላከችልኝ። ያኔ ነበር የመጨረሻው የእምነት ክር በውስጤ የተበጠሰው። አሁን እኔ ስምንተኛ ወሬን ይዣለሁ። በሁለት ዓለማት መካከል ቆሜያለሁ። አንደኛው ሞትን የሚሻ፣ ከዚህ ስቃይ መገላገልን የሚናፍቅ ሲሆን፣ ሌላኛው ደግሞ በሆዴ ውስጥ የሚንቀሳቀሰውን ሕፃን እያሰበ በሕይወት ለመቆየት የሚታገል ነው። ሰው ማመን የእግር እሳት ሆኖብኛል። ይህንን ሁሉ በደል ይሁን ብዬ እንድቀበል ልቤ አይፈቅድልኝም። ወዴት ልሂድ? ከየትኛው ልሁን? የምገባበት ጠፍቶኛል። አይኖቼ ብቻ ያለማቋረጥ በዝምታ ያነባሉ። ወገን ሆድ ባሰኝ፣ ምን ላድርግ ስትል ምክራችሁን ትማጸናለች። ዛሬን ለነገ እንኑር። መልካም ጊዜ።
ታሪኩን እንደሰማችሁት ነው ቤተሰቦች፣ እህታችን ትልቅ ችግር ውስጥ እንዳለች ከሁኔታዎቹ መረዳት እንችላለን። በዚህ ጉዳይ ላይ ግን ሀሳብ ከምሰጥበት ይልቅ እስቲ በትዳር ውስጥም ያላችሁ እንዲሁም ደግሞ በትዳር ውስጥም ባትሆኑ ምናልባት ይሄ የእኔ ሀሳብ ብትሰሙ ወይ ደግሞ ቢደርሳት እህታችን ልትጠቀምበት ትችልበታለች ብላችሁ ያሰባችሁትን ሀሳባችሁን አጋሩ። ሀሳባችሁን comment section ላይ አጋሩ። በተጨማሪም ቤተሰቦች በትላንትናው ዕለት አንድ አሳዛኝ መረጃ ወጥቷል። እሱስ ምንድን ነው? ልጋብዛችሁ።
ያው social media ላይ ታውቋቸዋላችሁ። የጓደኛችን የእስጢፋኖስ ቶማስ አያቱ ዛሬ በድንገተኛ ሕመም ምክንያት አርፈዋል። ዛሬ ነው ያረፉት። እንግዲህ አሁን መረጃውን እንደሰማሁት ከሆነ ድንገት ነው እንግዲህ ያረፉት። ቀኑ ሙሉ ሰላም ነበር የዋሉት። ብርቱካን እየበሉ ልብስም ምናምን እያጠቡ ነበረ። እንግዲህ አሁን ስቲፍ እንደነገረኝ ከሆነ ከዛ በኋላ ነው እንግዲህ ድንገት ወጋኝ ብለው በቃ ወጋኝ አሉ ድንገት። ከዛ በኋላ አረፉ። እንግዲህ ነፍስ ይማር እግዚአብሔር። እንግዲህ ማናቸው የስቲፍ አያት እማማ ማለት ነው። እና ቀብር ነገ ነው። ፈጣሪ ነፍሳቸውን ይማረው። እንግዲህ ለስቲፎም ለቤተሰቡ መጽናናት እንመኛለን። ነገ ቀብር ነው guys፣ ነገ እንቀብራለን። 7:30 ላይ ቀብር አለ።
ቤተሰቦች እንደሰማችሁት ነው እንግዲህ የስጢፋኖስ ቶማስ ወይም ደግሞ እስጢፉ አያቱን እንዳጡ በትላንትናው ዕለት መረጃ ወጥቷል። እንግዲህ በጣም ያሳዝናል። እኔ እዚህ ጋር ነፍስ ይማር ብያለሁ። እንግዲህ ፈጣሪ ሀዘናችሁን ያቀልላችሁ። እንግዲህ ከሰሩት ስራዎች መካከል እስቲ አንዱ ቪዲዮ ልጋብዛችሁ።
አለ ስልኬ።
ባዶ ነች እኮ።
ቆይ አንዴ ልደውል ጓደኛዬ ጋር።
እሺ።
አንዴ ቆይ ማማ፣ ከሰው ጋር ላወራ ነው። በእናትሽ አንዴ። በአንቺ ነው የምደውለው እኮ።
ትመጣለህ? 5 ብር።
Hello፣ ወይዬ የኔ ፍቅር እንዴት ነሽ? ይሄ የማማ ስልክ ነው። ቆይ ምን ካርድ ፈልገሽ? ቆይ እሺ፣ በማማ ተበድሬ ላክልሽ።
ዋ።
በማማ ተበድሬሽ 50 ብር አሁን ልክልሻለሁ። በማማ ልበድረው። እሺ ልበደር ነው 50 ብር።
የት አለ?
50 ብር ልበደር ነው።
ደሓርከ?
ለሚስቴ ልካለሁ።
ናተይከ?
ችግር የለውም ላንቺ የእሷ ይቀድማል። ልኬላታለሁ 50 ብር። ቻው።
እዚኣ ኸ?
ችግር የለውም ለእሷ ላኩላት 50 ብር።
ንዓይከ?
አንቺ ችግር የለውም ከማን ጋር ትደዋወያለሽ? እሷ ግን ሚስቴ ነች።
በል እሺ እሞ ስጠኝ።
ልቀቂኝ፣ ልሄድ ነው። ቻው።
እሺ አምጣ።
ልቀቂኝ፣ እጄን እንሂድ።
እሺ አምጣልኝ።
ምንድን ነው የምሰጥሽ?
የተበደርካዮ መን ይከፍለው?
እሷ ትከፍለዋለች።
የት ኮይና ነው የምትከፍለው?
እንግዲህ እንዳያችሁት ነው ከአያቱ ጋር የሰራቸው ቪዲዮዎች በርከት ያሉ ቢሆንም ከእነሱ ውስጥ አንደኛው መርጬ እንግዲህ ይህን ጋብዣቸው ለማስታወስ ያህል ነው። እንግዲህ ነፍሳቸውን ይማርልን ብዬ እኔ እዚህ ጋር አርፋለሁ ቤተሰቦች። በተጨማሪም እንግዲህ በምርቃቷ ቀን የድሃ እናቷንና እንዲሁም ደግሞ ድሃ አባቷን እንግዲህ ያረሳች አንዲት ልጅ አለች። እስቲ ልጋብዛችሁ።
ዛሬ እናቴ ስራ ቦታ ተገኝቼ ላመስግናት። ፈጣሪ ምንም ስራ ሳትንቅ ይህን ሃይላንድ ሰርታ ያስተማረችኝ ምስኪኗ እናቴን ክብር ለመስጠት ፈቀደልኝ። ማስታወቂያ ስራ እየሰራው እናቴን ከዚህ የተሻለ ደረጃ ለማድረስ የእናንተን እገዛ ፈልጋለሁ።
አንሼ እንዳልታይ ሳይኖርሽ እንዳኖርሽኝ እቅፍ ድቅፍ አርገሽ በፍቅርሽ እንዳቆምሽኝ ደስተኛ ሆኜን እንድኖር በአንቺ ውስጥ ሐዘን ያየው ጠዋት ማታ ሁሌም በጸሎት አምላኬን አመሰግናለሁ፣ ፈጣሪን አመሰግናለሁ። ወዳጅ ቢሉሽ ወዳጅ ወዳጅ ከወዳጅ በላይ ነሽ፣ ንፍት ቢሉሽ ወንድም ወንድም ሁሉን ካስንቄለሽ ማማዬ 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 እናቴ ማማዬ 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 ሚስጥር ገበናዬ።
እንግዲህ ቤተሰቦች እንዳያችሁት ነው እህታችን ያደረገችውን ድርጊትን። እንግዲህ ሁላችንም የተሻለ ወይም ደግሞ የሚያስከብር የሚያስመርቅ ስራ ሰርተን ቤተሰቦቻችንን ለማስደሰት ያብቃን ብዬ አልፋለሁ። እዚህ ጋር በተጨማሪም እንግዲህ ከሰሞኑ ብዙ 12ኛ ተማሪዎች ወድቀዋል። ከአምናው የባሰ አሁን ላይ ደግሞ ብዙ ተማሪ ወድቋል። ስለዚህ በዚህ ጉዳይ ላይ እንግዲህ ብዙዎች ሀሳብ እየሰጡ ነው። ግን አንድ ሀሳብ በጣም ቀልቤን ስቦታል። እስቲ እሱን ልጋብዛችሁ።
በነገራችን ላይ አምና ይሄ ውጤት ሲነገር በጣም ደስ ካላቸው ሰዎች መካከል ነው የነበርኩ። ውድቀት አስደስቶኝ አይደለም፣ ግን ከዚህ በፊት የነበረው ብልሹ አሰራር ተጋለጠ፣ ሌባውን ያዝነው፣ አዲስ ስራ ልንጀምር ነው ያላችሁ መስሎኝ ነው ያሉ መስሎኝ ነው። እርስዎም እንደዚህ በየዓመቱ እየመጡ መርዶ የሚነግሩን አልመሰለኝም ነበር እና ውድቀቱ የእርሶ አይመስልም። እንደ ድምፀቶት confidence ውስጡ እንዳለው እንትን ሁላችንም ወድቀን እርሶ ብቻ የሌሉበት ነው ይመስለው፣ ወይ እርሶ መስሪያ ቤት የሌለበት ነው ይመስለው። እንደው እንደ መጥፎ ብስራት እንዳይሆንቦት ትምህርት ሚኒስቴር ተጠያቂ ነው ለዚህ ጉዳይ አንዱ። አምና ይሄ ነገር ተያዘ ተባለ። እሺ ከዚህ በፊት ተበላሽቶ የመጣ system ነው። ብዙ ዓመት ሆኖታል፣ ሲንከባለል መጥቷል። አውቃለሁኝ። ከ1983 ጀምሮ ትምህርት በፖለቲካ ሲጠለፍ ነው ነገሩ ያለቀው። የትምህርት ቤት ምንባብ ስለ ጥቃቅንና አነስተኛ ሲጻፍ የቡልቻ ልብ ምናምን የሚለው ቀርቶ በጤና ሳይንስ ተደራጅተውና ታቅፈው ሲባል የ3 ዓመት ልጅ ከእናቱ እቅፍ ውጭ የማያውቅ ልጅ በማህበር መታቀፍን ያስተማረ መንግስት ነው። ስለ መታቀፍ ተምረን አናውቅም። የእናት ልጇን ስታቅፍ ነው በልጅነት የተማርኩት እንጂ እኔ ማህበር ሰውን አቀፈ የሚለውን ያወቅኩት ከዩኒቨርሲቲ በኋላ ነው፣ ትልቅ ከሆንኩ በኋላ። እንዲህ እንዲህ አይነት ፖለቲካዊና ኢኮኖሚያዊ ስትራቴጂ transformation ምንባብ ከታችሁ ልጆቹን የሶስት አራት አምስት ስድስተኛ ክፍል ተማሪ ስለ reproduction እና ስለ እንትን የኢትዮጵያን ታሪክ ስድስተኛ ክፍል ላይ ስታስተምራቸው 12ኛ ክፍል ላይ ጠፍቶበት ፓሪስ ፓሪስ የሚጫወት ልጅ ማፍራት ቆይቷል። እሱ ባወራው አያልቅም። ሌላ ቀን በሌላ ቪዲዮ አወራለሁ። አሁን ግን እርስዎ አምና ይህንን መርዶ ከተናገሩ በኋላ እስከ ዘንድሮ ባለው ርቀት ምን አደረጋችሁ እናንተ? ምን ምን ለውጥ አመጣችሁ? ስንት አስተማሪ ቀነሳችሁ? አንድም አስተማሪ አልቀነሳችሁም። ስንት አስተማሪ በብልሹነት ተባረረ? ስንት አስተማሪ በብቃት ማነስ ከትምህርት ቤት ላይ አነሳችሁ? ስንት የማይረባ የማይሆን የግል ትምህርት ቤት ዘጋችሁ እናንተ? አሁን እኮ በጣም የሚያሳዝነው ነገር ተማሪውን ብቻ መውቀስ አይቻልም። ተማሪው ችግር አለበት። ሁሌ ተቻለሁ እኔ ተማሪውን ስነ ምግባር ችግር አለ፣ ዴ ፓርቲው ምናምን፣ ዴ ቅብርጥሴ፣ ዴ ውጭ ውጭ መጫወቱ ምናምን፣ ይሄ system ኡ የፈጠረው ብልሽት ነው። በነገራችን ልጆቹ ሲወለዱ እንዲሆኑ አልተወለዱም። የማንም ልጅ እንደዚህ ሆኖ አልተወለደም። ይሄንን ለማስተካከል ማህበረሰብ ተጠያቂነት አለበት፣ መንግስት ተጠያቂነት አለበት፣ ሁሉም ባለድርሻ አካላት ተጠያቂነት፣ የእምነት ተቋማት ተጠያቂነት አለባቸው። ጠቅላላ እንደ ህዝብ ይጠየቃል። ሁሉም ተጠይቆ እርስዎ የማይጠየቁ መሰሉ። ምን ነው እዚህ ድምፀቶት ላይ የወደቁት እንደዚህ መሆናቸው ይታወቃል ምናምን ሲሉ እኮ እንዴ ይሄን ለማሳወቅ እኔ ልሾማ ግን እኔ አልሻልም እንዴ ታዲያ? ለመስራት እኮ ነው የተቀመጡት እኮ እንዴ። መርዶ ለመንገርማ ዝም ብለን ከሰፈር ለምን ያለ ደሞዝ ያለ እንትን ሰው አንቀጥርም ነው? ደሞዝ አልቀበልም በራሴ መኪና ነው የምንቀሳቀሰው ምናምን ያሉት ስራውን አውቀውት ነው መጀመሪያ። ግር ብሎኛል እኔ በቃ የመጨረሻ ይሄ። እናንተስ ምንድን ነው ስራችሁ? አምና text book እንኳን እኮ አልሰጣችሁም። ዘንድሮም text book እኮ በቴሌግራም ነው እየላካችሁ ያላችሁት። ላውጣ በቴሌግራም እኮ የልጆች ተልኮልኛል። ትምህርት ቤት መጽሐፍ የማይሰጥ ትምህርት ሚኒስቴር፣ የትምህርት ስርዓቱን ዞር ብሎ የማያይ፣ በየግል ትምህርት ቤቱ እየዞራችሁ አሟልቷል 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 እያሉ ገንዘብ እየተቀበሉ የሚያልፉ መርማሪዎች ያሉበት አሁን ምንድን ነው ዘሎ ቆሞ ትምህርት ቤት ማብሰር? እውነት እንዳው ፈተና ሲታረምስ ይሄ ሁሉ ሺህ ተማሪ ተፈትኖ
ሰንበር የተናገረውን ሰምታችኋል። እንግዲህ በዚህ ጉዳይ ላይ ብዙ ተማሪ፣ በጣም ብዙ ተማሪ ነው እንግዲህ የወደቀው። ስለዚህ በጣም ያሳዝናል። ይህ ነገር እንደ ቀልድ ሊታይ አይገባም። ሁላችንም ይመለከተናል። በትምህርት ጉዳይ ላይ ደግሞ ዝም ሊባል አይገባም። የቀጣዩ ትውልድ መሰረቱ እንግዲህ ትምህርት ነው። ስለዚህ ከትምህርት ጋር ተያይዞ የሚመጡ አብዛኛው ውድቀትና ትችቶች ከላይም ያሉትንም አካላቶችንም ይመለከታቸዋል። እኔም በዚህ ሀሳብ እስማማለሁ። በተጨማሪም እንግዲህ ከሰሞኑ መነጋገሪያ ከሆኑ ጉዳዮች መካከል የአርቲስቷ አላስፈላጊ ድርጊት ወይም ደግሞ ጋጠወጥ ተግባር ምንድን ነው የሰራችው? እስቲ ቪዲዮ ልጋብዛችሁ።
እንግዲህ ይሄ ነው ቪዲዮ፣ ተመልከቱ። አፏ ላይ ተጠግታ ነው ሜካፕ እየሰራቻት ያለችው። መሳሳም ነው የቀራቸው ማለት ይቻላል እንጂ sexual act እያሳዩ እንደሆነ ግልጽ ነው ማለት ነው። በጣም አሳፋሪ የሆነ ነገር ነው እያየን ያለ ነው ማለት ነው። Look፣ እንግዲህ ይህች አርቲስት ነች፣ ወዳጆች አድናቂዎች አሏት። ግን ሜካፕ የተሰራችበትን መንገድ እያያችሁ ነው። ሜካፑም ኃጢአት ሆኖ ሳለ ሜካፕ እየተሰራች ያለችበት መንገድ ራሱ ሌላ ኃጢአት ነው ማለት ነው እና በጣም ያሳዝናል። እናንተ public figure የሆናችሁ ሰዎች እንዲህ ያለ ርኩሰት ለምን ትፈጽማላችሁ? የሰራችሁትን ነገር አታዩትም ወይ? ከተቀረጻችሁ በኋላ ግድ የለሽ ናችሁ ወይ? ለትውልዱ ግድ አይሰጣችሁም ወይ? ምንም ብትሰሩ ምንም ብታደርጉ who cares ነው ወይ የእናንተ ጉዳይ የእናንተ ነገር? እና በጣም ያሳፍራል፣ ያሳዝናል። ሜካፕ የምትሰራትም ልጅ ማለት ነው ወደ አፏ ተጠግታ ተለጥፋባት ነው ሜካፕ የምትሰራት ማለት ነው። ምንድን ነው መተሻሸቱ? ምንድን ነው መቀራረቡ ሴት ለሴት በዚህ ሰዓት ሰዶማውያንን እየወጋንበት ባለንበት ሰዓት ወጥታችሁ እናንተም አይ አለን እያላችሁ ነው። እንደዛ እንውሰደው እንዳንወስደው ከፈለጋችሁ ወጥታችሁ አይ ባለማወቅ ነው ቪዲዮንም እናነሳለን በሉ፣ ቪዲዮንም አንሱ። ካልሆነ ግን one of them ናችሁ ማለት ነው። አሁን እየለየን ነው፣ ጥቁርና ነጩን እየለየን ነው። ግድ ነው። በዚህ ባለቀ ሰዓት ትውልድ የሚያስት celebrities፣ actors የሚባለውን፣ musicians የሚባለውን፣ public figure የምንላቸውን አካላቶች አውጥተን እያጋለጥናቸው ነው። ይህ እንደዚህ መሆኑ ትርጉሙ ምንድን ነው ሲጀምር ማለት ነው። በጣም ያሳዝናል። ይኸውላችሁ መጽሐፈ ሄኖክ ምዕራፍ 2 ከቁጥር 7 ጀምሮ ምን ይላል መሰላችሁ? ስለነዚህ the fallen angels ስለሚባሉት ወይንም ስለወደቁት መላእክት ማለት ነው። 200 ናቸው የወደቁት፣ ግን አለቆቻቸው እዚህ ጋር የተጻፉት ናቸው። እነ ስመያዛ፣ እነ ኡራኪብራማኤል፣ እነ አክቢኤል፣ እነ ራሙኤል ናቸው። ሌሎችም ማለት ነው። እና የእነዚህ የወደቁት መላእክት የእርኩሰት አስተምሮ ነው አሁን ዓለማችንን ድብልቅልቁን ያወጣው ማለት ነው። እና የዚህ የሜካፕ አጀንዳ ራሱ ከነዚህ ከወደቁት መላእክት የመጣ ነው፣ የመጣ አስተምሮ ነው ማለት ነው። እንዲህ ምለው ዝም ብዬ አይደለም፣ በመረጃና በማስረጃ ነው። መጽሐፈ ሄኖክን አሁንም ማየት አለብን። መጽሐፈ ሄኖክ ምዕራፍ 2 ከቁጥር 17 ላይ ማለት ነው። እነዛ የወደቁት 200 መላእክት እንግዲህ አለቆች አላቸው፣ እነ ስመያዛ እንደሆኑ አይተናል። ከወደቁት መላእክት ውስጥ ደግሞ እነ አዛዝኤል ይኸውላችሁ እንግዲህ የጦርነት ዕቃዎችን ጋሻዎችን መስራት አስተምረዋል ማለት ነው። እና አዛዜል ይህም ብቻ አይደለም፣ ቅንድብ መቀንደብን፣ አይን መኳልን፣ you see ጌጣጌጥ የሆኑ ነገሮችን፣ ይሄ እንሶስላ መሞቅን አስተምሯል አዛዜል። እና አሁን የምታዩት ሜካፕ በጠቅላላ ከአዛዝኤል አስተምሮ የመጣ ነው ማለት ነው። ኬሚካል ነው ሲጀምር እኮ እነሱን የሚጎዳ፣ እነሱን የሚያበላሽ፣ ካንሰር የሚያስይዛቸው፣ ብዙ side effect ያለበት ኬሚካል ነው እኮ እየተቀቡ እየተለቀለቁ ያሉት። የሚገርማችሁ ነገር እና ከሰይጣን ሲጀምር ምን ጥሩ ነገር ይመጣል? የሰው ልጅ መቀነስ ነው ዋና አጀንዳው። የክርስቶስ ተቃዋሚ ነው። By default የሰው ልጅ ተቃዋሚ ነው ማለት ነው። ሰው ሁሉ በእግዚአብሔር አምሳል ስለተሰራ እና እነዚህ የወደቁት መላእክት ያስተማሩትን ነው celebrity የምንላቸው። ላችሁ before makeup እና after makeup ተመልከቷቸው። ፊታቸው የተለያየ ነው፣ ማንነታቸው የተለያየ ነው። ሜካፕ ሳይቀባ ሜካፕ ሳይለቀለቅ የሚወጣ የለም። በቃ confidence ኣቸውን ያ የአዛዜል spirit አሳጥቷቸዋል፣ ተቆጣጥሯቸዋል። መንፈስ ነው፣ spirit ነው። ገባቸው አይደል? የእሱ አስተምሮ ነው። ስለዚህ ማንም ሴት በራስ መተማመን የላትም ማለት ነው በዚህ ሰዓት በ boyfriend ዷ ፊት ሊሆን ይችላል፣ በባሏ ፊት ሊሆን ይችላል፣ ወይንም ደግሞ mainstream ላይ ሊሆን ይችላል።
ሜካፕ ካልተቀባች ካልተለቀለቀች አትወጣ። ያሳፍራል። የራሷን ማንነት አይደለም ይዛ የምትወጣው፣ የአዛዝኤልን ማንነት መገለጫ ነው ይዛ የምትወጣው ማለት ነው። አገኛችሁኝ አይደል? አዎ። አዛዝኤል ደግሞ እንድታምሩ አስቦ ፈልጎ ወዶ አይደለም፣ ከክርስቶስ ተቃራኒ ስለሆነ ነው። ገባቸው አይደለ? ጸረ ክርስቶስ ስለሆነ ነው። Spirit ነው፣ መንፈስ ነው። ስለዚህ የሰው ልጅ በማንነቱ እንዲያፍር፣ እግዚአብሔር በፈጠረው ማንነት በሰጠው ባህሪ እንዲያፍር፣ በሰጠው ጸጋ እንዲያፍር ነው የሰይጣን ስራ ማለት ነው። ማሸማቀቅ ማለት ነው ስራው። ገባችሁ አይደለ? በሱ ጥላ ስር እንድትሆኑ ነው አዛዝኤል የሚፈልገው፣ ይሄ መጥፎ መንፈስ ማለት ነው። ከዛ በኋላ ደግሞ ቀስ በቀስ ይገላችኋል። በሽታ ነው የሚያስይዛችሁ፣ ካንሰር ነው የሚይዛችሁ፣ ብዙ side effect ቆዳችሁ ላይ፣ skin ኣችሁ ኬሚካል ነዋ የሚረጨው ፊታችሁ ላይ። በየአመቱ ምን ያህል ኪሎግራም ነው ፊታችሁ ላይ ኬሚካል የሚጨመርበት? በጣም እኮ ጥናቱን ብታዩት ትደነግጣላችሁ። እና ቆዳችሁ በሂደት damage ነው የሚሆነው፣ ውስጣችሁ በሂደት damage ነው የሚሆነው። የሴቶቹን ሳንጨርስ ወንዶቹም ገብተውበታል አይደለ? አዶናይ የተባለ በዚሁ በአዛዜል መንፈስ የተጠቃ ሰው ደግሞ እንደምታዩት ፊቱን ይሰራል፣ ጥፍሩን ይሰራል፣ በጣም በሚያሳዝን ሁኔታ ማለት ነው። እና social media ላይ እነዚህ ናቸው influencer የሚባሉት። አያሳፍርም? ወንድ ልጅ የማይወክሉ ወንዶች ወንድ ልጅ ሲወክሉ ማለት ነው። በሚሊዮን የሚቆጠር followers ይዘው እና ሰውም ወዴት እየሄደ እንዳለ፣ አሁን እሱ የሚከተሉ ሰዎች ወዴት እየሄዱ እንዳለ you see፣ እንዲህ አይነት ነገር እየጋበዛቸው እንደዚህ አይነት ነገር እየወደዱ እንደሆነ ነው የምታዩት እኮ። ይሄ በጣም እኮ አደገኛ ነገር ነው። ብልግናውን በአደባባይ ነው የሚያወሩት። ራሳችሁን በራሳችሁ አርኩ ይላሉ። አሁን ደግሞ ራሳቸው እንደዚህ ያደርጋሉ። ተመልከቱ። ይሄን የሚሰራው አዶናይ ነው። Look፣ አይ ጊዜ አይ ዘመን የማናየው ነገር የለም። ይኸው ጥፍሩን የሚሰራው አዶናይ ነው እና የአዛዜል spirit ተጠቂ እንደሆነ ነው የምታዩት ማለት ነው። ገባቸው አይደል? አንድ ቀን ያመሰግኑኛል፣ አንድ ቀን ይረዱኛል፣ አንድ ቀን ንስሐ ይገባሉ። ቢኒስኮፕ
ቪዲዮ እንደተመለከታችሁት ነው ቤተሰቦች። በዚህ ጉዳይ ላይ ብዙዎች እንግዲህ ሀሳባቸውን እየገለጹበት ይገኛሉ። ሀናም ለሰራችው ድርጊትም ተገቢ አይደለም። ምክንያቱም ታዋቂ ሰው ነች። እንግዲህም ደግሞ ከእሷም አልፎ ባለቤቷም እንግዲህ የምናውቀው ነባ እንግዲህ ሁላችን የምናውቀው የምንወደው እሱም ታዋቂ አርቲስት ነው እና በእነዚህ ትልልቅ አርቲስቶች ዘንድ ደግሞ እንደዚህ አይነት ድርጊት ወይም ደግሞ እንደዚህ አይነት ማስታወቂያዎች ተገቢ አይደሉም። ምክንያቱም ለትውልዱም ለህብረተሰቡም አላስፈላጊ ነገር ነው የሚያወርሰው። ምክንያቱም አሁን ላይ ያለው social media እንኳን ራሱ የተለያዩ ባህሎችን share እየተደረገ ነው። ከነዚህ መካከሉ አንዱ አላስፈላጊ ባህሎችንም share እየተደረጉ ስለሆነ እንደዚህ አይነት ነገሮችን ደግሞ በተቻለን አቅም ልንቃወም ወይም ደግሞ ከነዚህ ነገሮች ደግሞ ራሳችን ልናርቅ ይገባል ብዬ እኔ እንደ ራሴ ሀሳቤን እዚህ ጋር ልሰጥበት እፈልጋለሁ። ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። እስካሁን ድረስ አብራችሁን ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። እወዳችኋለሁ።